ሰላም ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደተለመደው እንደ ሁልጊዜው ማለት ነው ሀሳባችሁን የ comment section ላይ በነፃነትና በጨዋነት ታሰፍሩልኛላችሁ። እንዲሁም ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ዛሬ ልደታችሁ የሆናችሁ በሙሉ ደግሞ እንኳን ለልደታችሁ ቀን በሰላም አደረሳችሁ። እንደነገርኳችሁ ወደፊት በቴሌግራም ቻናሌ ላይ ከዛሬ ጀምሮ መላክ ትችላላችሁ። ሰኞ፣ ሮብ፣ አርብ ነው ቪዲዮ የምለቀው። በእለቱም ባይሆን ለሶስት አራት አድርገው ተብያለሁ። ሁለት ወንድ ሁለት ሴት እንዲሆን። ስለዚህ ለሁለት ወንድ ለሁለት ሴት ለአራት ልጆች ሁልጊዜ ሰኞ፣ ሮብ፣ አርብ እድል እንሰጣለን። ፎቶቸውንና ስማቸውን ለልጆች ማለት ነው ትልኩልንና እንኳን ደስ ያላችሁ እንላችኋለን ማለት ነው። እንግዲህ እንደተለመደው እኔ headset ኤን ላረግ ነው። እናንተ ደግሞ ምን ማድረግ እንዳለባችሁ ታውቃላችሁ። አዎ፣ like አድርጉና ቪዲዮቹን እንጀምር።
Man የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
ፋትሱ።
እስኪ ወንድ ፋትሱ፣ እስኪ ወንድ ወንድ ነው። በቅጡ መንጠራራት ማትችል ሰውዬ ዘለል ዘለል ስትል አበሻ ቄንጠኛ ነው። በቃ ይሄ trend ለእኔና ለእንዳንተ አይነቱ አይሆንም። በቃ ፋትሲ እንተማመን እንጂ እንዴት ነው ነገሩ? በዳበሳ የምንሸና ሰዎች፣ መሽኛችንን ካየናት ዘመናት ያለፉን ሰዎች ዘለል ዘለል ምናምን የለ፣ gravity triple ነው። እኔ እናንተ ጋር ንቅንቅ ነው የማንለው ስለ heel ጫማ ራሱ ብናደርግ ይደፈጠጠዋል እንጂ ማለት ነው። ትንሽ ከፋና brother ምን እያለ መሰለ ቤት ውስጥ bully የሚያደርገኝ፣ ወፍራም ከመሆኑ የተነሳ አልጋ ላይ ተኝተህ ስትቃዥ ራሱ በሁለቱም side ነው የምትወድቀው ይለኛል።
ከየት እንደሚያመጣው።
ያንተ ደግሞ ከፋ። በቃ ጥላውላ መሸጥ ትችላለህ። ወይኔ እናቴ፣ እንደው አያድርገውና ብንታመም ራሱ ቂጣችንን መርፌ ለመወጋት ማጎንበስ የሚያቅተን ሰዎች፣ ጫማ ክራችንን ሰው የሚያስርልን ሰዎች፣ እንደው ጀርባችንን ቢበላን ራሱ እንደ normal ሰው ማከከም ማንችል፣ እንደ በግ ሄደን ግድግዳ ላይ የምንታሽ ሰዎች ዘለል ዘለል አይበላም። እንደው በሰልፊ ካሜራ መግባትህ ራሱ አጀብ ነው። ወዴላ ሳመምከኝ ፋሲ፣ በስመ አብ ወልድ። እንደዚህ አይነት ቪዲዮ መስራት አልነበረብህም። ታሪካዊ ስህተት ነው የሰራኸው። በእውነት አደባባይ ወጣኸው። Disable እንትናችንን አደባባይ ወጣኸው። የምር አዋረድከን፣ እንደ ህዝብ ነው ያዋረድከን። ለማንኛውም አባቴ my brother እንደምወድሽ ታውቂያለሽ። መች ነው የምመጪው ወደ ሸገር? አሁን ገና comment ላይ ገብተው ምናምን body shaming ብለው ለሚያሽቋልጡት መልስ ልስጣቸው ብዬ ነው ቀድሜ comment ላይ ከመሯሯጣቸው በፊት። Brother ኦች ነን እንዳታስቡ። ለማንኛውም አባ ወደ ሸገር ተከሰች፣ ሸገር ናፍቃሻለች ለማለት ነው። እናመሰግናለን ፋትሲ፣ ማንንም እንዳትሰማ አይዞ የሚሉንም ቢሆን።
አቤት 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 አቤት! ዛሬ አቤት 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 አቤት!
ምንድን ነው?
ምን እንዳደረጋችሁ አላምንም። 100,000 follower አስደረጋችሁኝ እኮ፣ 100,000 ያደረሳችሁኝ።
ባለው
እዩት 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 እዩት! ከረባቴ ከረባቴ ምናምን እዩት! 100,000፣ 100,000፣ 100,000፣ 100,000 follower፣ 1 ሚሊዮን view።
በጣም ተደስቶ
እድሜ ለእናንተ ኢትዮጵያኖች ወገኖቼ፣ እንዴት እንደምወዳችሁ ዓለም ላይ ያላችሁ በጣም አከብራችኋለሁ፣ በጣም ወዳችኋለሁ። ሁልጊዜ ከእናንተ ጋር ነኝ። ገና ብዙ ብዙ ማሳያችሁ ብዙ ነገር አለ አሜሪካ ውስጥ። ይመቻችሁ። ለእናንተ ስል ይሄ ሻምፓኝ ይሁልኝ ይሁልኝ ይሁልኝ፣ ሻምፓኙ ሻምፓኙ ሻምፓኙ፣ 100,000 100,000 100,000 100,000 ገባው። ሻምፓኝ ሻምፓኝ።
በነገራችን ላይ አንዳንድ ሰው ላገኘው ነገር ትልቅ ቦታ የሚሰጥ ሰው አለ፣ ትልቅ credit የሚሰጥ ሰው አለ። እና ይህ ሰውዬ በጣም ጎበዝ ሰውዬ ነው። ያው የሚሰራውን ስራ አሜሪካን ሀገር ሆኖ የተለያየ ስራዎች ይሰራል። ዛፍ መቁረጥ ይሰራል፣ ምግብ ማብሰል ይሰራል፣ ብዙ ነገሮች እና ያንን እየቀረጸ ያሳይ ነበርና በ4 ወር ጊዜ ውስጥ ነው 100,000 follower የገባውና የሚያሳየውም ነገር አንዳንድ በጣም ትምህርታዊ የሆኑ ነገሮች ያሳያል። ስለዚህ ይገባዋል እንደዚህ አይነት ሰው። ምክንያቱም እነ እገሌን ታውቁ የለ እንዴ በስድብ ስንት በሚሊዮን የገቡት።
ስንት ዓመትሽ?
ዳቦ በሻይ። እሺ።
እድሜሽን አንዴ።
25።
25። እዛ ጋ ያለው ምንድን ነው?
አበባ።
አበባ አይደለም፣ እዛ ጋ።
የጋብቻው
Sign board። አግብተሻል? ልጅ አለ ቤት ውስጥ? ምንድን ነው? ምንድን ነው? ኧረ በስመ አብ።
የልጅነት ነገር ትዝታ እኮ አይለቅም። ዳቦ በሻይ ድሮ ትምህርት ቤት ልንሄድ ስንል ነክረን መብላት በጣም እንወድ ነበር እና አለቀቃትም ማለት ነው።
እሺ።
ጀለስ ጠንቋይ ምንድነው? ጀለስ የጠንቋይ ልጅ አስረግዞ ሲክድ። እሺ።
አንተ እንዴ ስልካችሁ ተጠልፎ ይሆናል። ስንገናኝ እናወራለን። ያሟል እንዴ?
ኡፍ፣ አንተ ደግሞ ትንቦቆቦቃለህ እባክህ። ና በቃ እዛው።
እንዴት ነሽ?
ጀስ አማን ነው አለሁ።
ሰላም ነው? ስማ፣ እንዴት አደረክ?
ምን እንዴት አደረካለሁ? ካልኩ መጠጥኩ የኔ አይደለም፣ የኔ አይደለም አልኩ።
ማለት ስማ፣ ያስረገዝከው የ normal ቤተሰብ ልጅ አይደለም።
ልጁ የኔ አይደለም። እና
የሰላቢ ልጅ እግር መሀል ገብተን የተፍጨረጨርከው።
እና የጠንቋይ ልጅ አስረገዝኩ ብዬ ማመን አለብኝ?
አንድ ነገር ልንገርህ፣ እንድታምን የሚያደርጉ እኔ አይደለሁም አባትየው ናቸው። በአንተ ዳፋ እኔ ቆርቂ ላይ ተቀምጬ አልገኝም፣ ስቀዝን አልገኝም።
ምንም አይደል።
አንድ ነገር ልንገርህ፣ ይኸውልህ ምን ያህል እኔ እንደምትጠላኝ ታውቃለህ።
አውቃለሁ።
ስማ፣ ከኔ ይልቅ ለገዛ ሰገሯ ክብር እንዳላት ታውቃለህ።
አውቃለሁ፣ እውነት ነው።
ታውቃለህ እንደምትጠላኝ። እባክህ ለእኔ ባታስብ ለእናትና አባትህ፣ ለወንድሞች አስብ።
እሺ፣ ምንም አስብ
ጠንቋይ limit የለውም። ዘር ማንዘር ላይ ነው የሚጠመጠመው። እባክህ
አንድ ነገር ልንገርህ፣ ምንም ማምነው ነገር የለም። የኔ አይደለም፣ የኔ አይደለም።
ተው እንጂ ያንተ አይደለም፣ ሽንቱ ያንተ አይደለም፣
የኔ አይደለም። በቃ የኔ አይደለም። እኔ በሌጣ አልሮጥኩም።
አልሮጥክም። እሺ፣
እሺ። ምን እሺ፣ ምን እሺ ነው?
አሁን ወይ ወደ ሽንት ቤት ወይ ወደ ሌላ ቦታ ትሯሯጣታለህ።
ሰላም አሉ ጋሼ፣ እንዴት ዋሉ?
እንዴት ዋልክ?
እግዚአብሔር ይመስገን።
አንተ ነህ ጣሪያ ሰሪው?
አዎ። የትኛው ነው የሚሰራው?
ይሄ አጠገብ ያለው።
አሃ፣ እቺ ነች የምትሰራው?
አዎ።
እንዳለ ነው የሚሰራው?
አይ የተወሰነ ነው መቀያየር።
በቃ ችግር ግን ከዛ በፊት ፍቃድ ምናምን አውጥተዋል አይደል?
የምን ፍቃድ?
አሃ፣ ከመንግስት ተደብቀው ነው ማለት ነው የሚሰሩት። እንዲች ብለው እንዳይጨነቁ እኔ silent አድርጌ mute አድርጌ እመታለታለሁ። ማንም አይሰማም። 800 ብር ብቻ ይከፍላሉ።
አልበዛም?
800 ብር? ኧረ ጋሼ አይበዛም። አይ ካሉ ችግር የለም። Loud speaker አድርጌ እመታዋለሁ። እዛ ደንብ ጽህፈት ቤት ይሰማል፣ ይመጣሉ። ከእነሱ ጋር ታወራላችሁ እንግዲህ።
በቃ እሺ ይሁን፣ ስራው ስራው።
እሺ ችግር የለም። የሚስማሮቹንስ ነገር እንዴት እናድርጋቸው?
ምንድን ነው ደግሞ እሱ?
ማለት በገዛ ፈቃዳቸው ይግቡ ወይስ እያስገደድን በጉልበት ምናምን እናስገባቸው?
አልገባኝም።
ማለት ያው አሁን በዚህ በመዶሻ ካሉኝ ትንሽ ይወደዳል፣ አንድ 400 ብር። ምክንያቱም ህሊናዬን ሽጬ ሰብአዊነት መብታቸውን ተጋብቼ በጉልበት ስለሆነ የማስገባቸው ትንሽ ይወደድቦታል። እሺ።
ኧረ እሺ ይሁን በቃ ስራው።
እሺ። አወጣጤስ እንዴት ይሁን? ማለት እዚህ ቆሜ ልምታው በመሰላል ወጥቼ ወይ ዘልዬ ልውጣ?
ምን ለማለት ፈልገህ ነው?
ማለት እዚህ ቆሜ ከመታው ትንሽ ይወደዳል። ምክንያቱም እንደዚህ ብዬ ስለምመታ አንገቴን ስለሚያመኝ ይሄ ትንሽ ይወደዳል። በመሰላል ወይ ዘልዬ ልውጣ?
አንተ ራስህ ውጣ።
እግዚአብሔር ያክብርልኝ። ሰላም ነው።
ወይ ታሪክ! የሰው ልጅ መብት የማይከበርበት ሀገር ላይ የሚስማር መብት ልታከብር።
እናንተ የሚያሳስባችሁ ይሄ ለቀረጻ የተነሱት ፎቶ ነው። እኔን ግን የሚያሳስበኝ ባዩሽና ጃኪ unfollow መደራረጋቸው ነው። Can you believe it? Can you believe it? ጃኪና ባዩሽ unfollow ተደራረጉ ቢባል አመት እኮ አይሞላውም። ያንን ቪዲዮ ከሰራው ጃኪ follow የሚያደርገው ኦሽን ክለብንና ባዩሽን ብቻ ነው ብዬ በኩራት ከተናገርኩኝ ኩራቴ የሚመስለው እኔን follow ያደረገኝ ነው። እሺ አሁን ህብረተሰቡ በመሀላቸው ምን ተፈጠረ ብሎ ቢጠይቀኝ ምን ብዬ ልነግራቸው ነው? እንነጋገር እንጂ Information እንቀያየር።
ተነጋገሩ።
ይሄ ለአርቲስቶች የማቀርበው የሰላም ጥሪ ነው። እናንተም ቀስ ብላችሁ ንገሩኝ፣ እኔም ለህብረተሰቡ ቀስ ብዬ አረዳቸዋለሁ። ምን ታስባላችሁ?
አዎ፣ ቴዲና ባዩሽ እንግዲህ ቀረጻ ላይ የተነሱት ፎቶ ወደ ሌላ ተደርጎ እየተወራ ነበር፣ ግን የቀረጻ ነው ብላለች። ግን እነሱስ ምን ያርጉ? ያርጋት እንጂ unfollow። ምክንያቱም አንቺ follow የተደራረጉትን እየተከተልሽ ተጋቡ ተፋቱ ስለምትይ ፈሯ ፈርተው ይሆናል unfollow የተደራረጉት።
አበሻ አበሻ ዛሬ ምን በለው 40 እንቁላል ነው። 40 እንቁላል፣ ስፖርተኛ እንቁላል ብላ፣ ወሳኝ ምግብ እንቁላል ነው።
ሰይዶ እንግዲህ በአንተ ምክንያት ኮፒዎችህ ወይንም ያንተ አይነት እያበዛህልን ነው። አንተን እያዩ እንዲህ እያደረጉ ነው። ይኸው። ትልከዋለች ነው የሚባለው። እድሜ ላንተ ይኸው። ሙዚቃው ግን ከአውሮፕላን ላይ ማስወረዶ ያስጨፍራል እንኳን ከባጃጅ።
እንጂ ጩርጩራ እኔ አስቤ አይደለም። ጨበራ እኛን ያደርሳል፣ እነሱ ጨበራ አልኳል። ጨበራ ያደርሳል ስል ጨበራ እንደዚህ አጥፋችሁ ወደ ላይ ግቡ፣ ጨበራ ዋና ከተማ እዛ ላይ ነው ብዬ።
ከዛ ሰውየው ከ5 ቀን በኋላ አሳየክ ላንተ?
አሳየ።
እና ምን ብሎ ነው ያሳየ?
በእኔ ላይ እግዚአብሔር ባይኖር ኑሮ ክፉ ነገር እኔ ቢወራ እኔን እስር ቤት ይከታል ብዬ ለእኔ ሰማኝ። ክፉ ነገር እኔ ቢወራ ሰው ወይ በዚህ አንተ ሄድና ጥፋ፣ እኔ ምን አውቃለሁ ብዬ ብል ኑሮ መንገዴን አላውቅም ብሎ እሱ ቆርጦ ወስዶ እንደዚህ ያደርጋል ብዬ፣ ኢየሱስ ሆይ አንተ ከኔ ጋር መኖር እኔ አውቃለሁ፣ ከአፌ ክፉ ነገር አላወጣም። እኔ ሁልጊዜ እየጠለኩ እግዚአብሔር ወይ ከክፉ መንገድ ጠብቅልኝ፣ ከአፌ ደህና ነገር ፈልቅልኝ፣ ጥበብና ማስተዋል ስጥልኝ ብዬ እጸልያለሁ።
ጥበብና ማስተዋል
ስጥልኝ ብዬ እጸልያለሁ። እንግዲህ እሱ ምስክር ነው፣ ያስተማረ እሱ ነው። እኔ አባቴ ትምህርት ቤት ሁለተኛ class አስገብተዋል። ከዛ በቃ እናቴ ስለሌለች እናቴ ሞታለች። ሲሞት በቃ እዛ ቀርቻለሁ። ትምህርቱን አስገብቶ ነበረ። ሁለተኛ class ሲያልፍ በቃ ራብ ምናምን ተውኩ። እሷ ካበላችም እሱ ስመጣ እኔ አባ እኔን አብላ ስል አበልቻለሁ ስል በቃ ከሰው ጋር ይጣላል።
የእንጀራ እናት።
የእንጀራ እናት ናት።
አታበላህም በደንብ?
ታበላለች፣ ታበላለች። አበልታ አሳድጋ ለዚህ ያበቃች እሷ ናት። አበልታለች። እሷ ባታበላ ኑሮ ልጁ በልቶ እኮ አልበላም ይላል።
አልጠገበም።
እውነት ነው።
ጠግቦም ጠግቦም አባቴ ከመጣ እኔ አልበላም አባ ብሎ ይጮሃል። ለምን ጨምሮ እንደሚበላ? እነሱና ዶሮ አንድ ናቸው።
እንዴት?
ዶሮ ብዙ ነገር አንተ ካበላን እስቲ በረሮ አንድ በረሮ ስትል ይሮጣል።
ስታያት
በቃ በሶ አዎ፣ ልጁም እንዲህ ነው።
ለመብላት። ዶሮ አይጠግብም ቶሎ?
ኧረ ዶሮ እስቲ አንተ የፈለገ ስጠው ይበላል። ትንሽ እየቁጭ ይላል። በረሮ አንተ ስትል ይሮጣል። እንደዚህ ነው። ልጆችና በረሮ አንድ ናቸው። ስለዚህ እንደዚህ ስትል በቃ አሁን ትምህርት ቆረጥኩና ሚስት ያገባው። ሚስት አገባውና በቃ በዛው እንግዲህ ትምህርቱን ታውቅ።
ሚስትን እንዴት ነው ያገኘሃት? ማን ነው ስሟ?
ስሟ መሳሬ።
መሳሬ።
መሳሬ ጩራሞ።
መሳሬ።
መሳሬ ማለት ያው ምሳሌ ያው እቃ፣ ለኔ እቃ ማለት ለኔ ማለት ነው ሀሳቡ።
እቃ።
አንተ ነው ያፈቀርካት? እሷ ናት መጀመሪያ ያፈቀረች?
አይ፣ እኔ ነኝ እንጂ።
ሚስት ማግባት።
እኛ ጋር ሚስት ማግባት አሁን እስከ 30 ሺህ ብር ካለ 40 ሺህ ብር፣ 60 ሺህ ብር፣ እሱም ትንሽ ነው። 100 ሺህ ብር እንደው 100 ሺህ ብር ሰርግ ምናምን እንትን ያስተካክላል።
አንተ በአንተ ጊዜ ስንት ሺህ ብር ነበር account ላይ?
በዛ account ይቅርና ምንም እሱ የለም። 30 ብር ነው ሚስት ያገባው። 30 ብር ነው። እውነቴ ነው። እኔ እንግዲህ አይረሳም፣ አንድ ነገር የሰጠው ነገር አይረሳም መቼም።
30 ሺህ ብር ብቻ ነበረ።
30 ብር ናት።
Okay፣ 30 ብር ብቻ ነበረ።
10፣ 20፣ 30፣ 10፣ 20፣ 30።
30። እንግዲህ የምታውቁት ይህን ሰው እንዲህ ከሄዳችሁ ኮንታ ትገባላችሁ ያለው ነው። በዚሁ ምክንያት ብዙ ውዝግብ ተነስቶ ነበር። ኢቢኤስ እና የኮንታ ዞን አስተዳደርም ውዝግብ ውስጥ ገብተው ነበር። ያው ኢቢኤስም ባለፈው እንዳያችሁት ይቅርታ ጠይቋል። ሰውየው ግን አንድ ሰው መቼ እንደሆነ እንጀራው አታውቁም።
ያው በዚህ ምክንያት አዲስ አበባ መጥቶ ማስታወቂያዎችም እየሰራ ነው፣ ቲቪ ላይ ቀርቧል ምናምን። አሁን እውቅና በደንብ እያገኘ ነው። ስለዚህ አሪፍ ሆኖለታል ማለት ነው። ደግሞ በጣም ማንያዘዋል እሸቱ ቻናል ላይ ሄዳችሁ እዩት። በጣም ምስኪን ሰውዬ፣ የዋህ ሰው፣ በቃ የሚያወራው ነገር በጣም የሚያዝናና፣ ደስ የሚል፣ የሚያስተምርም ጭምር ነው።
መቼ ነው የተነቀስሽው?
2012።
2012።
2012 ስድስተኛ ወር ላይ።
እንዴት አሰብሽው እንደዚህ ፊትሽ ላይ መነቀስ?
እኔ ሳይሆን ባለቤቴ ነው።
አስነቀሰሽ?
ማለት እሱ ተነቅሶ ሲመጣ እሱ ሮብ ተነቀሰ፣ እኔ ሐሙስ መጥቼ ተነቀስኩ እንጂ ሳንቲም ስናገኝ እንነቀሳለን እያለ ይለኝ ነው።
እንደዚህ አለው እሱ? እሱም እንደዚህ አለው።
አዎ።
ይሄኛው የታችኛው በምንድን ነው? በአረብኛና በእንግሊዘኛ።
የዓለም መጨረሻ ነው ይሄ። የይሁዳ ምልክት ሰይጣን መንፈስ አለባችሁ እናንተ።
Wow! በጣም ነው ደስ የሚለው። በጣም ያምራል። ጌታ ኢየሱስ ትወጂዋለሽ። እየሰበክሽ እኮ ነው።
አዎ።
ክብር ለኢየሱስ ይሁን።
ማለት ሰዎቹ ራሳቸው ነው አቁመው የሚጠይቁኝ።
አንቺን አይቶ እየተሳደበ ነው።
ለመጀመር እንትን የምለው ነገር የለም፣ አልቸገርም።
ይኸው አሁን እኮ ልጁ የሚጮኸው እኮ አንቺን አይቶ። Wow!
በጣም ይገርማል። እንደኔ እምነት እዚህ ላይ ስለተጻፈ ብቻ ሳይሆን በንቅሳት መልክ ስለዛውም ስለተቀመጠ በቃ የእምነትን ልክ ያሳያል። ምን ትላታለች? Wow በጣም ያምራል እኮ፣ እየሰበክሽ ነው ምናምን ትላታለች። እዛው እምነት ውስጥ፣ እሷ የምታምነው እምነት ውስጥ ያላችሁ ሰዎች ይሄ አግባብ ነው? ትክክል ነው? ከዚህ በፊት አንድ ሰውዬ እንደዚህ ተነቅሶ ትልልቅ እንግዲህ የሃይማኖት የፕሮቴስታንት እምነት ሃይማኖት ውስጥ ያሉ መምህራን ትክክል አይደለም ሲሉ በጆሮዬ በደንብ ሰምቻለሁ። እና እንደኔም ትክክል አይደለም።
እንዴ ኧረ ወንድሜ፣ ምን ሆነህ ነው? ቀስ ብለህ ሂድ እንጂ እንደዚህ ነው እንዴ walk የሚኬደው? ቀስ ብለህ ተረጋግተህ ሂድ። እንዴ ምን ሆነህ ነው? በእናትህ walk አታውቅም እንዴ? Walk አታውቅም? በእናትህ ምን ሆነህ ነው?
እሺ በቃ ምን አይነት ወንድ ነው ግን የሚመችሽ?
ቀና በል በእናትህ፣ ምን ሆነህ ነው?
አይደለም፣ ምን አይነት ወንድ ነው የሚመችሽ? ነው ግራ ገባኝ።
እኔ first date ላይ በጣም የሚፈጣጥን ወንድ አልወድም። የሚቸኩል ምናምን ይሄ ፍጥንጥን ነው የሚል ወንድ በጣም ነው የሚያስጠላኝ። እኔ አልወድም። የተረጋጋ ፍጹም ረጋ ያለ ሰው ምናምን በጣም ደስ ይለኛል። ወይኔ ጉዴ! ቦርሳዬ! አንተ ሂድ ሩጥ! ምን ሆነህ ነው? በእናትህ ሂድ ሩጥ! እንዴ ወይ ያረጋል እንዴ ሩጥ!
የተረጋጋ እንዴ የምትወጂው?
ኧረ ምን አይነት ነው በእናታችሁ በላኝ።
መጣሁ። እሺ ቆንጆ።
ኧረ ምን አይነት ፋራ ነው በእናታችሁ ሲያስጠላ! ደረቅ ሞዛዛ። ከእንደዚህ አይነት ሰው ጋር date መውጣት አይችልም። ቦርሳዬ።
በለፈለፉ አፍ ይጠፉ የሚባለው ተረት ይሄ ነው። ረጋ ያለ ብለሻል፣ ይኸው ስክን ብሎልሻል።
በምግብሽ ተይዞ እግሬ እዚህ ይመጣል፣ አንድ ጉርሻም ብትሆን ፈልጎ ይሆናል።
ፓስታና ፍርፍር አለ።
ምን ያደርጋል ፓስታ፣ ምን ያደርጋል ፍርፍር፣ ሁለቱም በአንድነት አያጠግቡኝ ነገር።
ላይ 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 ዱለት ምርጥ ነበር። ላይ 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 ሚስቶም አሪፍ ነበር። ገንዘቡ ቢኖረን ብንበላ ቆንጆ ነበር። ልጄም ስጋ ይወዳል እኔም ወዳለሁኝ። እስቲ አንዳችሁ ማስታወቂያ አሰሩኝ።
ከዛማ እንበላለን እኔና የኔ እናት፣ እዛ ላይ ደግሞ ከተገኘ ወተት።
በጣም ጎበዝ እናትና ልጅ ናቸው። እንግዲህ ማስታወቂያ ይቅናችሁ ይቅናችሁ ብለናል። የዱለቷንና የቅቅሏን ነገር እንያት እስቲ።
የኑሮ ውድነት የሚያስጨንቀኝ፣ የኑሮ ውድነት የሚያሳስበኝ እኔን ብቻ ነው ወይ? እስኪ ንገሩኝ ይሆን እስኪ አስረዱኝ። የኑሮ ውድነት የሚያስጨንቅህ የኑሮ ውድነት የሚያሳስብህ አንተን ብቻ አይደለም፣ አለን ከጎንህ ወሆን አለን ከጎንህ።
ክሊፕ ተሰራለት።
አልተመጣጠኑም ኑሮና ደሞዜ፣ ማምሸት እየፈለኩ ገባለው በጊዜ። ዱለቴ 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 ከች በይ ከፊቴ፣ ቅቅሌ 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 አንቺው ነሽ አመሌ። ኧረ ነይ ዱለቴ፣ ኧረ ነይ ዱለቴ፣ ኧረ ነይ ዱለቴ።
በጣም ቸግሮናል።
ደጀን ያልደወለም።
ቀልድ። ለምንድን ነው ድመት የምጠላው?
ስጋው አይበላ ወተቱ አይጠጣ ሚያው ቅፈላ ብቻ።
በደንብ እንንቃና እሱን ቀልድ ትደግሚዋለሽ።
ሳስበው ድመት የምትመስለኝ በጣም ቀፍ Chick ነው የምትመስለኝ።
አፌ ቁርጥ ይበል። ንገርልኝ፣ ንገርልኝ።
ጎረቤት በግ ከታረደ አንተ ጋር የለችም። Doggy እኮ ደስ ይላል።
ምን?
Doggy እኮ ደስ ይላል።
Off topic, off topic የምትሄጂው ነገር አለ ቶሚ። አሪፍ ትሄጂና መጨረሻ ላይ ታግማሚዋለሽ።
Dirty mind የሚባለው ነገር እኮ ነው እ?
ይህ መልእክት ለጠቅላይ ሚኒስትር ዶክተር አብይ ነው። ይህ መልእክት እና እንደምታያቸው እርስዎ ችግኝ ተከላ፣ አካባቢ ጥበቃ ምናምን ትላላችሁ፣ ግን ደሞዝ የሚጠብቅ ነው ያለው አካባቢ ሳይሆን ጫካ ፕሮጀክት ይላሉ። ጫካ ፕሮጀክት እኛ ያለማነውን ስንት የተንከባከብነውን ጫካ እየተመነጠረ ጫካ ፕሮጀክት አለ እንዴ? ፓርክ፣ አንድነት ፓርክ ስንት ነገር ይባላል። አንድነት ፓርክ ተብሎ በ artificial ድንጋይ ብዙ ነገር ሲሰራ አይተናል። እውነተኛው ድንጋይ እንደዚህ እየተጨፈጨፈ ነው እንደሚሰራው? እውነተኛው ጫካ የተጨፈጨፈ። Please ለቡራዩ መልካ ኖኖ አስተዳደሮች ንገሩልን። Environment ላይ መስራት አልቻልንም። የጠበቅነው ጫካ እየተጨፈጨፈ ነው። እዚህ ጋራ የሸገር ሲቲም አስተዳደሩን የኦሮሚያ ፕሬዝዳንት በቃ እዚህ ጋራ እይታቸውን ማድረግ አለባቸው። ምክንያቱም ህዝቡ የራሱ ኑሮ እየኖረ ነው። እኛ እየኖርን ነው። እኛ መንግስት የሚገባውን ስራ ስንሰራ መንግስት ነው እንቅፋት እየሆነብን ያለው። በግብቻው መንግስት የሚሰራውን ስራ ስንሰራ legacy ን ስንቀጥል መንግስት ነው እዚህ ጋር እንቅፋት እየሆነብን ያለው በትክክል። እና ለመልካ ኖኖ ለቡራዩ አስተዳደሮች ንገሩልን። ፕላኑን ምን የምንሰራውን environment ላይ ፊልም እየተሰራበት ነው ቦታው ትልቅ ፊልም ምናምን continuity እንኳን መቀጠል አልቻልንም። እንዴት አድርገን ነው የምናስረዳው ለካቢኔ? ከበደን እኮ የምር ነው የምለው። በቃ በጣም እንትን ብለናል እና ትልቅ ስራ ሰርቻለሁ ቡራዩ ክልል ላይ ትልቅ environmental እና ይህን ፊልም ከህዝብ በፊት ለአስተዳደሮች ነው ማሳየት የምፈልገው። እንስሳ እንኳ ሰልጥኖ ዛፍ ሲተክል፣ እንስሳ እንኳ ዛፍ ሲቆረጥ እንዴት እንደሚጠላ፣ እናንተ ግን እየጨፈጨፋችሁ ነው። ፊልሙ ላይ ትማሩበታላችሁ። ጠቅላይ ሚኒስትራችን ግን ይህን ነገር መላ በሉልኝ። ይህ ነገር እንዳይመነጠር የጠበቅነው ዛፍ አገር በቀል ስንት ለመድኃኒት የሚሆን እንደ ቀልድ ዝም ተብሎ እንዴ ምንድን ነው በቲቪ የምንሰማው? 50,000 ነገር እኮ ነው የሰማነው ስለ አካባቢ ጥበቃ ስለምን እናውቃለን። ወቅቱ በቃ ለ environment ትኩረት የሰጠ ወቅት ነው። ግን የታል እንዴ? በተግባር ካላየ ምን ያደርግልናል? በወሬ ብቻ ደብሮናል። ተመልከቱት እንግዲህ ይህ ቦታ እንደዚህ ሲጨፈጨፍ እንግዲህ ሙሉን YouTube ላይ አለ። Bio ላይ ገብታችሁ YouTube link ኡን ነክታችሁት ሀሳቡ ምን እንደሆነ ከመጀመሪያ detail ማወቅ የምትፈልጉ እዚህ ነገር ላይ ደግሞ ድምፅ እየሆናችሁ እንዳላችሁት ብዙ ቪዲዮ እየታየላችሁ ነው። ብዙ ሰዎች ድምፅ እየሆናችሁ ነው። አመሰግናለሁ።
አዎ ያሬዶ እኮ ሀሳቡ ትክክለኛ እኮ ነው። የተባለውን ነገር environment ይጠበቅ ምናምን ምንም ጥርጥር የለውም። አሪፍ ሀሳብ ነው። ግን የምታመለክትበትን ቦታ ነው ትንሽ ችግሩ። ወዴት ነው የምታመለክተው? ያው ጫካ ፕሮጀክት ያው የጠቅላይ ሚኒስትሩ ፕሮጀክት እንደሆነ ይታወቃል። ስለዚህ የማንን ለማን ነው የምታመለክተው የሚለው ነው። እና ብቻውን ያው ብዙ ነገር እየጣረ ነው እንግዲህ ይቅና ከተሳካልህ። ለሁላችንም ነበር ቢጠበቅ። ግን የእውነት ደግሞ ፊልሙ ተቆርጦ አይቼዋለሁ። ዝንጀሮ ራሱ ቆፍሮ ሲተክል ምናምን እየተሰራ ያለ ፊልም አለ ተቆርጦ አይቼዋለሁ። ያው እንስሳ እየበለጠን እየሄደ ነው ለማለት ነው።
ይቅርታ አንዳችን
ወንዶች እየተጠነቀቃችሁ አዲስ system ነው።
ሰላም ነው። እንዴት ነህ?
ሰላም ነው
አለሁ። እኔ የምልህ ቁጥርህን ላስቸግር።
ስልክ ቁጥር ስልክ ቁጥር ላንቺ አልሆነ ለካ ስልክ 09 ጸረ
ጻፊ።
አመሰግናለሁ። እኔ የምልህ ስንት ዓመት ነው ግን?
እኔ አሁን 22 አካባቢ 22 ተፈቅዶ
እናረጋግጣ።
አላመንሽኝም? አላመንሽኝም?
እናረጋግጥ።
ኧረ ምን ጣጣ አለው እንዴ? አንቺ ብቻ።
እሺ አንተ እውነትህን ነው።
22 ዓመት።
እሺ አዎ።
አመንሽኛ?
ቪዛው ቅርብ መቼስ ታሰራብኛለች ብለህ አታስብም።
ችግር የለም ችግር የለም።
እሺ አመሰግናለሁ። ወይኔ ይቅርታ የታክሲ ካለ ላስቸግር።
የታክሲ ኧረ ምን ችግር አለ ለታክሲ?
ትቀልጃለሽ።
አመሰግናለሁ።
እንዴ
ለማንኛውም book ህን ቦሌ ሆራ ቅርንጫፍ መጥተህ መውሰድ ትችላለህ። አመሰግናለሁ። እሺ ቻው።
ምን አንቺ ነሽ ያልሽው? ሂጂ ግማታም ነይ።
ብቻውን ነበር የሚሰራው። አሁን ይኸው አራት አምስት ሆኑ፣ ፊታቸው ይታያል። ሀይ ባይ የለማ። ተይዘው መታሰር ነው ያለባቸው እነዚህ መታሰር።
እኔ ብቻ ነኝ ግን አገራማን ብዬ በተቀመጥኩበት አይምሮዬ ልረሳቸው የምፈልጋቸውን ቅሌቶቼን ውርደቶቼን እያስታወሰኝ ስቅቅ የሚያደርገኝ ነው። እናንተን የሚያደርጋችኋል። በቃ ለምሳሌ አሁን ለሰው ሰላም ልትሉ እጃችሁን ዘርግታችሁ በቃ ሰውየው ላሽ ያላችሁ ነገር ወይ ያስቃል ብላችሁ የሆነ ቀልድ ቀልዳችሁ ሰው ሁላ ዝም ሲል ብቻችሁን የገረጣችሁት ልትረሷቸው የምትፈልጓቸው ነገሮች የሉም። እነሱን በቃ አገራማን ብላችሁ ህይወት normal ነው ብላችሁ የዕለት ተዕለት ኑሯችሁን እየኖራችሁ ትዝ ይልሻል ብሎ የሚያወራው አይምሮ የኔ አይምሮ ነው። እና ዛሬም እንደሆነ ታውቃላችሁ፣ ድሮ ትምህርት ቤት ስንማር እንደዚህ ፊዚክስ፣ ኬሚስትሪ ምናምን አስተማሪዎች በ note ምናምን መሀል ላይ like ሳሉ ምናምን የሚሉት ነገር የለም ስላችሁ ነው። ለምንድን ነው ግን anyways የሚሉት ነገር አለ እና እኔ አልችልም። ስዕል የሚባል ነገር አይገባኝም። በቃ አይታየኝም። አይምሮዬ ውስጥ የሚታይ ምንም ነገር ምንም vision የለኝም። የስዕል ልስል አልችልም እኔ። ስለዚህ ምንድነው የማደርገው? የ class ኡ ጎበዝ ሰዓሊዎችን እነሱን አስላለሁኝ። እኔ ደግሞ የእጅ ጽሁፌ ጥሩ ነው ብዬ የእነሱን note እጽፋለሁኝ። በቃ እንደዚህ ነበረ transaction የምናደርገው ማለት ነው። Anyways የሆነ ጊዜ በቃ ልጁ በጣም አስለመነኝ። ከዛ no በጋዝ ምናምን እኮ መሳል ይቻላል ምናምን ነገር ብሎ የሆነ ሰው መከረኝ ማለት ነው። ከዛ that's nice ምናምን ነገር ብዬ የማዘርን ቡና መጠጫ ጋዝ፣ ቡና የምታፈላበትን ጋዝ ወስጄ ከማዘር ጋር ተጣልቼ ለትምህርቴ መስዋዕት ከፍዬ ስዬ መጣው በንጋታው ማለት ነው። ከዛ ሰውየው አስተማሪው አመርቂ አይደለም ብሎ mark ቀነሰብኝ። ማለት ያልተረዳችሁት ነገር it's okay አያመርቀው፣ ግን ጋዝ በጋዝ መሳል I don't think you guys የገባችሁ አልመሰለኝም። ሙሉ ደብተሬ ጋዝ ጋዝ ነው የሚለው፣ ሙሉ ቦርሴ ጋዝ ጋዝ ነው ማለት በዚህ ሰዓት እኔ ኤርፖርት ብገባ በዚህ ዘመን ማለት ነው ተቀጣጣይ ፈንጂ ምናምን በሚባል እታሰራለሁ። ደግሞ ደስ የሚለኝ ልጅ ባጠገቡ ሳልፍ የምሸተውስ ነገር ወይ በቃ ተንቀሳቃሽ ማደያ ማደያ። Mark የቆረጥክብኝ ሰውዬ ግን I hope የቆረጥካቸው ማርኮች ተጠራቅመው ወልደው ወልደው እየጦሩክ ነው። I hope የልጅ ልጅ ታያለህ በዛ mark።
በነገራችን ላይ በዚህ ዘመን ያለውት ልጆች አያውቁትም። በጋዝ መሳል ማለት ሉኩ ላይ ጋዙን እንግዲህ ነዳጁ ማለት ነው ሲነካ በጥጥ transparent ይሆናል ማለት ነው ወረቀቱ። ስለዚህ ሰአሉ የተባለውን መጽሐፍ ላይ ታስደግፉና ትስላላችሁ ማለት ነው። ማስደግፍ ማለት ስዕሉን ከታች ሉኩን ከላይ እና በእኛ ጊዜ የነበሩ ተማሪዎች ሁሉ የሚያውቁታል። የሚገርም ትዝታ ነው ያመጣሽው።
Hey Siri.
ሁሉንም chick የሚጠይቀው ጀለስ። እሺ።
ይቅርታ፣ ፍቅረኛ አለኝ።
Siri አለች።
አንቺም Siri።
በእናትህ ለምን አትተወኝም? ስራ የለህም እንዴ? ቦርኮ እኔ እንዳንተ አጭርና ጥቁር ቦርጫም ወንድ አይመቸኝም። እዚህ ሴት ከምትላከፍ ለምን ስራ አትፈልግም? ሄደሃል ልጅ።
ወይኔ።
አከሌ ለምን አልመጣም? ማን ጠርቶት? ማን ጠርቶት? ማን ጠርቶት? ትጣሉም የቤተሰብ ገበና ሚዲያ ባታወጪ ሀሳብ እውነት ነው። እነሱ ራሱ already ስላወጡት አሁን የደረሰኝን text ኦች ብታዩ እነዛ ለመጣ ሰው የተላከውን text ባወጣው just እኔ ሰላማዊ ህይወት መኖር ስለፈለግኩ እንጂ ለነዛ እንደውም ይከብድ ነበረ። ግን እኔ I just እግዚአብሔር ይበልጣል ብዬ ትቼዋለሁ። እና አንዳንዴ ከእግዚአብሔር ስትበልጡ የእግዚአብሔር በቀል እናንተን ወደ ታች አድርጎ አይደለም ወደ ላይ እነሱ እንድታዩ የሚያደርጓችሁ፣ እነሱ ወደ ታች አድርጎ ነው እናንተን ወደ ላይ የሚያሳዩ ነው። ትተዋላችሁ በቃ ለእግዚአብሔር ይመቸው ብለው። እና እኔም በቃ ደስ ነው የሚለኝ። እንኳን እግዚአብሔር በበረከቱ ጎበኘኝ፣ እንኳን ሞገስ ሆነኝ፣ እንኳን እግዚአብሔር ረዳኝ። ሌላ ምን ችግር ደግሞ ሰው መጣ ቀረ። እናቴ ትልቋ ሴትዮ ቀርታ አይደል ዋናው። ስለዛ ሌላ all is extra እንደዛ ብላችሁ ማመን ነው ጥሩ። እና አንዳንዴ ሰው አልጠራሽም ምናምን ጠርቻት አንድ ሰው ነው የጠራሁት፣ ሁለት ሰው ነው የጠራሁት። ሶልዬ I'm sorry ግን በጣም ደስ ብሎኛል፣ እናትሽ ይሄን ነበር የምትፈልገው አለኝ። እሺ አልኩኝ። እሺ በእምነትዬ። ስለዛ እኔ ደስ ይላቸዋል። ደግሞ አንዳንዴ እኮ ሰው ሲወድቅ ምንም ቢሆን ስጋችሁ ሆኖ የሰውን ውድቀት እኮ አትፈልጉም አይደል? ሰው እኔማ ውድቀቴን በዚህ ልክ ይፈልጋሉ ብዬ አልፈልግም። ሰው ደስታ ያስደስታቸዋል ሰምሃ እንደዛ ብላችሁ መውሰድ ነው። ምን አስጨነቃችሁ?
ቀለል ማድረግ።
የሚስቱ young I know የኔ ባል እኔ ምንስ ቢሆን ምንስ ቢሆን፣ ኧረ ተውኝ። እኔ በጣም ነው የምወደው። እውነት አልገባችሁም። የክፉ ቀኔ።
የክፉ ቀን።
እኔ እህቶች እንዴት ናቸው? እህቶቼ በጣም ደህና ናቸው። We have tried እንዲመጡ ግን ትምህርት አልተፈቀደላቸውም። So አልመጡም። ግን በጣም በቃ ደስ ብሏቸው ለእነሱ ስል ነበር ላይ የሚያደርኩት። ያው እንግዲህ ሁሉም ሰው አይቶ ሁሉም ሰው የራሱን comment ሰጥቷል።
ያው እንግዲህ ለእሷ አጎቷ ነው። ከእሱ ጋር እንግዲህ ከዚህ በፊት በገንዘብ ነገር ግጭት አላቸው። ሰርጓ ላይም አልተገኘም። ግን እሷ በ positive በቃ ያን ያህል መጥፎ አይመኙልኝም ግን ብላለች። በ positive ነገሩን ወስደዋለች። ወደፊት ደግሞ ታርቀው ብናያቸው ሰላም ወርዶ ጥሩ ነው። ሄኒ ግን ሌላ ስራ ላይ ነው።
አማራና ኦሮሚያ ክልል ዛሬም ድረስ ሰው እየሞተ ነው። እሺ እስከ መቼ ነው በዚህ ሁኔታ የምንቀጥል? ነገ እኛ ቤት መርዶ እንደማይገባ በምን እርግጠኛ መሆን እንችላለን? ሁላችንም ቆም ብለን እናስብ። ቆይ እንደነ ሶሪያ ስንፈራርስ ነው እንዴ የምንማረው? ፈጣሪ ሀገራችንን ይጠብቅልን።
ፍቅር እስከ መቃብርን ስቀርጽ ታስታውሱ ከሆነ አንድ scene አለ፣ በጣም የሚታወቅ scene፣ ብዙ ሰው የወደደው scene አለ። ቆንጆዋ ልጅ ተሸክሞ ጎጆ ቤት ውስጥ የሚገባውን ዲያቆን ታስታውሱታላችሁ። ጎበዜ የሚባለው character። ጎበዜ በጣም ኃይለኛ ተዋናይ ነው። I mean አስታውሳለሁ እኔ እንዴት አይነት ተዋናይ እንደሆነ ልጁ። ግን ደግሞ በተመሳሳይ በጣም ደግሞ ኃይለኛ ዲያቆን ነው። So ሁለት ነገር አለው። በጣም ኃይለኛ ተዋናይ ነው፣ በጣም ኃይለኛ ዲያቆን ነው። መምረጥ አለበት። ምንድን የሆነው? አንድ ይሄንን አሁን የምላችሁን ተሸክሟት የሚገባበትን scene አይታችሁት ከሆነ ቀና ሲል በጣም ኃይለኛ eye contact ነበራቸው። እሱ የሚያያት እሷን፣ እሷ የምታየው እሱን። So ይሄ ልጅ ቤተክርስቲያን በደንብ አድርጋ ያስተማረችው ልጅ ነው እና መጥቶ ሶሚክ እባክህን ሴትን ልጅ ፊት ለፊት እንደዚህ ማየት አልችልም፣ ሃይማኖቱም አይፈቅድለትም፣ ልምምዱም አይፈቅድለትም። ስለዚህ ወይ ሌላ ሰው አርግ ወይ ደግሞ መፍትሄ ይፈልግልኝ አለ። So ይሄ ልጅ ራሱን define አድርጓል። የሚፈልገውን ነገር ያውቃል። ምሳሌ አስተምህሮቱን ወይ ድቁናውን መርጧል፣ ግን ደግሞ መተወንም ይፈልጋል። So ያያችሁት scene በጣም በጣም በሚገርማችሁ ሁኔታ ልክ ከእሷ ጀርባ ወደ እሱ ሲቀረጽ እሷ አይኗን ጨፍና ነው የቆመችው።
ይገርማል።
ከሱ ጀርባ እሷ እሱን ስታየው ሲቀረጽ ደግሞ እሱ አይኑን ዘግቶ ነው የቆመው። እየተያዩ አይደለም የተቀረጸው፣ ማየት ስለማይችል፣ እንደዚህ ሴትን ልጅ ማየት ስለማይችል ወይም ደግሞ ስለማይፈልግ፣ ገብቷችኋል አይደል? So ይሄን ነው የምላችሁ። ሰው በትክክል የሚፈልገውን ነገር መያዝ ሲፈልግ ሲችል ምን ያክል ይሄዳል፣ ምን ያክል አይሄድም የሚለውን ይወስንለታል ብዬ አምናለሁ።
ያው እንግዲህ ፍቅር እስከ መቃብር still ክርክር ላይ ነው ያለው። እንግዲህ ክርክሩ አልቆ በሰላም ተፈቶ ወይንም የሚፈረድለት አካል ተፈርዶ ብቻ እኛ የተቀረጸውን ብናይ ነው የምንመርጠው። ናፍቆናል በጣም፣ ቢቀጥል በጣም የተዋጣለት ስራ ነው። ምክንያቱም ደግሞ በአካባቢው ሰዎችና original የሆነ ትወና ነው የተሰራው።
የኔ ፍቅር፣ የደረት ስፋት እንዴት ነው የሚያምረው!
አይነ ስውር ችግር።
አረ እሱ እኮ ግንባር ነው።
ዝም በል፣ ልመሰጥበት። ግንባር ጋር እመጣለሁ። አቤት የደረት ጸጉር ልስላሴ!
ይሄ ቅንድብ ነው።
ዝም በል፣ እኔ ቅንድብ አላውቅም።
አንተ ባለጌ፣ እርቃን ፊቴ ትቆማለህ?
ያማል ቅኔ ዋለ ጥፊ ሲሆን ጉንጩን አልሳትሽውም አይደል?
መብራት ኃይል ነው።
መብራት ኃይል።
ቅዳሜ ነው እንደምታዩት እና እነሱ የአጥር ወፍ አትስማሽ ብለው እያከበሩ ነው። ይሄ ሁሉ ሰው ተሰልፏል።
ተመልከቱ።
እነሱ እዚህ ጋር ቁጭ ብለዋል። ያው
በቃ ያው ምን አገባቸው? እዛ ጋር የአጥር ወፋቸውን እያከበሩ ነው። People ኡ እዚህ ተሰጥቷል። ለነገሩ ብትሄዱ ምንም አታረጉም። ቤት እንደው መብራት የለም ብለው ይሆናላ።
ያው በዚህ አጋጣሚ እናቴ በጣም ነው የምወድሽ፣ ሁለቱንም ማለት ነው። ስማቸውን መጥራት ያው ስለሚያውቁት ይሄ ነው ማለት አያስፈልግም። እና እኔን እንደምታከብሩኝ እንደምትወዱኝ እኔም እንደማከብራችሁ እስካሁን አስቀየሚያችሁ እንደማላውቅ አውቃለሁ። የኔን ሀሳብ ሁሌ እንደምትቀበሉኝ አውቃለሁ። እና ቲጂ እንዳለችው ያው እኔና ዋንትያ ፍቅረኛሞች ነን። እኔም በጣም ነው የምወዳት፣ በጣም ነው። ያው ከመጀመሪያው ፍቅር ከመገበሴ በፊት by the way ስለ ታሪኩ አላውቅም ነበረ።
የምርህን ነው?
በሶስተኛ ቀን ነው ስለ ሁሉ ታሪክ ያወቅኩት ማስታወቂያ ከሰራን በኋላ። እኔ ይሄንን ያልኩት ጀግና ነች፣ comment ላይ ገብቼ ሳይ ቪዲዮ የሰራ ነው ማስታወቂያ ላይ ጀግና ነች ጀግና ነች ይሏታል። ከዛ ምን ሰርታ ነው እቺ ልጅ አልኩኝ። ሰው ጠየቅኩኝና እንደዚህ እንደዚህ ሲሉኝ ገብቼ ሌሊቱ ሙሉ ቁጭ ብዬ አየሁት። ሙሉ ሶስት ሁለት ይቀርባልሽ መሰለኝ ሙሉ አየሁት። Okay፣ ሴት ልጅ መልክ ስላላት ወይም ይሄ አለ artificial ነገር ስላብረቀረቀች አይደለም። የሴት ልጅ ዋናው እንደሱ አይነት ጀግና፣ እንደዚህ አይነት ወንድ ልጅ የማይቀበለውን ችግር የተቀበለች ሴት ነች። በዛ ነው የወደድኳት።
እንግዲህ ትላንትና በአባይ ቲቪ ላይ ቀርበው ትክክለኛ መሆኑን አምነዋል፣ ፍቅረኛሞች መሆናቸውን። አርግዛለች የተባለውም ነገር ለማስታወቂያ እንጂ የ baby shower ማስታወቂያ ለመስራት ነው እንጂ እርግዝና የለም ብለዋል። ፍቅረኛሞች መሆናቸውን ግን አስቀምጧል። አንዳንድ ሰዎች ግን የሚያነሱት ሀሳብ አለ እና ጊዜ ቆጥረው ይመስለኛል፣ ተሳስተውም ሊሆን ይችላል፣ ልክ ሊሆንም ይችላል። Underage ነች still አሁንም ቢሆን እና እንዴት በቲቪ ደረጃም ትመጣለች የሚሉ አንዳንድ ሀሳቦችም አይተናል። ግን ሞልቷትም ሊሆን ይችላል። የዛኔ እንግዲህ ስንት ዓመቷ እንደነበረ ቆጥራችሁ ድረሱበት። ዞሮ ዞሮ ግን የሚምታቱ ወሬዎች ነበሩ። አርግዛለች፣ አላረገዘችም፣ ፍቅረኛሞች ናቸው አይደሉም የሚል ነው። እንግዲህ ነን ግን እርጉዝ አይደለችም በሚል መልስ ሰጥተዋል ማለት ነው።
ሰላም ቤተሰቦች፣ አልኮል ለጤንነታችን በጣም አስፈላጊ ሲሆን በኢትዮጵያ በአልኮል እጥረት ምክንያት የብዙሃን ሕይወት ሲጠፋ ይታያል። ይህም በማየት የአርሲ ነገሌ አረቄ ተራ በመላው ሀገር ከፍተኛ ንቅናቄ እያደረገ ይገኛል። በዚህም መሰረት በጥቅምት አንድ መለኪያ በሚል መፈክር ሁላችንም አሳይ በጥቅምት አንድ መለኪያ በሚል ሁላችንም አንዳንድ መለኪያ በመጠጣት ጤናችንን እንጠብቅ ይላል የአርሲ ነገሌ አረቄ ተራ።
ጭራሽ ይሄ ነበር የቀረን። በቃ አጥንቱ የለማ፣ አጥንቱ ሲቀር ወደ አረቄው ዞረ ማለት ነው። ገበያው ግን ያረቄ በአልኮል እጥረት ብዙ ሰው እንደሚሞት ይታወቃል። አላ
ገባው የራሱን ነገር ስለማይወድ ነው። እኔ ትላንት ከተሰጠኝ ነገር ጋር ከነበረኝ ነገር ጋር ነው የማወዳደረው። ትላንት በእግሬ መሄድ ሰው ከነበርኩኝ ዛሬ እግዚአብሔር መኪና ከሰጠኝ ቪትስ ሆነ እኮ ለምን ቪትስ አረክብኝ አረክ ብዬ አልናደድም። በጣም ነው የማመሰግነው። እየሰበኩ ሳይሆን መልስ እየሰጠው ነው። ቅድም ስላልነበርክ ለእናንተ አይነት ሰው መልስ እየሰጠው ነው። መስበክም ከሆነ ጥሩ ነገር ከሆነ ጥሩ ጥሩን ያዘው፣ መጥፎ መጥፎን ተወውና anyway ህይወትን ቀለል አድርጎ መኖር ነው የኔ እናት። ስለዚህ ራሳችሁን ከሰው ጋር አታወዳድሩ። በተሰጣችሁ ነገር ተደስታችሁ ለመኖር ሞክሩ። የተሰጠኝ ነገር ብዙ ነው ካልተሰጠኝ
አይ ሀሳቡ ጥሩ ነው። ከራስ ጋር ነው ፉክክር ማድረግ ከሰው ጋር ሳይሆን እንደ አባባል ጥሩ ነው። ግን ብዙ ጊዜ አርቲስቶች ጋር የምናየው እርስ በርስ ነው ፉክክሩ እናውቃለን። ይሁን ግን ሌላው ልደቷ ነበር ሰሞኑን እና ልደቷን ስታከብር የለበሰችው አለባበስ ደግሞ ጥሩ አይደለም ተብሎ ሲነሳባት ነበር። እንግዲህ
አይ እንዴት ናችሁ? እስቲ ዛሬ አንድ ጥያቄ ልጠይቃችሁና የእናንተን ሀሳብ ወይ የምትስማሙበትን comment ላይ ያስቀምጡልኝ። ብዙ ጊዜ እንሰማለን አስወልዶ ካዳት፣ አስረግዞ ካዳት ሲባል ማለት ነው። ከዛ ልጁ ይወለድና ያው ያድጋል። ትምህርት ቤት ሲገባ ብዙ ጊዜ እናትየው አይታ እንኳን ባታቅ ሰውየውም በሱ ስም ነው የሚጠራው። እና normally ማንም ሰው እኮ ልጅ መውለድ ይችላል። አባት የሚያስብለው ማሳደጉ፣ መንከባከቡ፣ እንደ አባት provide ማረጉ፣ ለልጅ የሚያስፈልገውን ነገር ማረጉ ነው ብዬ አምናለሁ እኔ በበኩሌ። እና እንደዚህ አልፈልግም አያገባኝም ብሎ ጥሎ በሄደ ሰው ልጁን ማስጠራት ተገቢ ነው ብላችሁ ታስባላችሁ? በቃ ስለወለደ ብቻ የእሱ ዘር ስለሆነ ብቻ በሱ መጠራት አለበት ብላችሁ ታስባላችሁ? ወይስ እናትየው የፈለገችውን አርጋ በፈለገችው በምትመርጠው ለልጄ እዛ ደርሶላታል ለምትል ወንድሟ ሊሆን ይችላል፣ አባቷ ሊሆን ይችላል፣ በፈለገችው ሰው ብታስጠራስ ወይስ በቃ በአባትየው ነው መጠራት ያለበት? የትኛው ነው መሆን ያለበት ብላችሁ ታስባላችሁ?
እንደኔ ምንም ሆነ ምንም በ biological አባቱ መጠራት አለበት ባይ ነኝ።
ይሄ የኔ ነው። ግን ምንድን ነው፣ አንዳንድ ጊዜ ስም ዝም ብሎ የሰው ስም መጠራት አይቻልም። በተለይ በህግ አካሄድ ብዙ ጣጣ ያመጣል። በኋላ ወደፊት የንብረት ውርስ ላይ ሲካሄድ ምናምን ዝም ብሎ ደስ ባላት ሰው እናትየው እንደው አሳድጎታል ሰውዬ ረድቶታል ብላ ብታረግ ወደፊት ልጁ ስም የሚጠራው በሱ ነው ምናምን ምናምን ብሎ ክርክር ቢያነሳ ምናምን ብዙ ጣጣ አለው ወደፊት። እና ስም መስጠት በራሱ ቀላል ነገር አይደለም። ስለዚህ መጠራት ያለበት በ biological አባቱ ነው። ሌላ ግን አባት እንደ አባት ልጁን መርዳት አለበት ወይ? አዎ፣ 100% መርዳት፣ ማገዝ፣ ማሳደግ አለበት። ክዶ ከሄደ ደግሞ ስለሄደ ተብሎ ስሙ እኔ እንጃ። እናንተ ግን ምን ትላላችሁ? እኔ በ biological አባቱ መጠራት አለበት ነው ብለው።
አባት፣ ስንት ሰዓት ነው?
አምሽተህ ወደ ሰፈር ስገባ።
ወይ አባ፣ 3 ሰዓት።
3 ሰዓት።
መሽ።
ኪሴ ውስጥ ያለው ይሄ 10 ብር ብቻ ነው። እኔ አንድ ተራ ድሃ ሰው ነኝ፣ ምንም የሌለኝ። ለእኔ ኃይል እንዳታባክኑ፣ ስራ እንዳይበላሽ፣ ኃይል እንዳይባክን፣ ዱላና ስለት እንዲሁም ሌላ ሌላ ነገሮች እንዳታባክኑ ለእኔ ስትሉ፣ ተራ ድሃ ሰው ነኝ። ይሄ 10 ብር ብቻ ነው ያለው ኪሴ ውስጥ፣ እባካችሁ።
እሱንማ ያው ማጅራትህን ብለው ነው የሚያጣሩት። 10 ብቻ ይኑርህ 100 ይኑርህ በኋላ ነው የሚጠራው።
ድምፃዊ ታደለ ሮባ የአቃቢ ሕግ ምስክር በመሆን ፍርድ ቤት ቀረበ። ድምፃዊው ሰኞ ጥቅምት 12 ቀን 2017 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ በመገኘት የአቃቢ ሕግ ምስክር በመሆን ችሎት ቀርቦ የምስክርነት ቃሉን ሰጥቷል። ታደለ ለምስክርነት ከመቅረቡ በፊት ከሳሽ ሆኖ ፖሊስ ጣቢያ የተገኘ ሲሆን ለክስ ያበቃው ምክንያት 1.3 ሚሊዮን ብር የያዘ ቼክ በስራ ምክንያት ተቀብሎ ቼኩን ለመመንዘር ወደ ባንክ ቢያመራም ቼኩ በወቅቱ በቂ ስንቅ ባለመያዙ ወደ ክስ ሊሄድ እንደቻለ ሰምተናል። ከታደለ በተጨማሪ የቪዲዮና የዲኮር ስራ ባለሙያዎችም እንደ ታደለ ሁሉ በስራ ምክንያት ከተመሳሳይ ግለሰብ የተሰጣቸውን ቼክ በቂ ስንቅ ባለመያዙ ወደ ክስ እንዳመሩ የአቃቢ ሕግ የክስ መዝገብ ይገልጻል። ታደለና ሁለቱም ከሳሾች ለክስ ያበቃቸው ምክንያት ህዳር 13 ቀን 2016 ዓ.ም የተደረገ የውል ስምምነት ሲሆን ይኸውም ስምምነት ህዳር 15 ቀን 2016 ዓ.ም በጎልፍ ክለብ ለተደረገው የኤሬቻ አዋርድ ላይ ታደለ ሮባ የሙዚቃ ባንድ በመያዝ በዝግጅቱ ላይ የሙዚቃ ስራውን ሊያቀርብ፣ የቪዲዮ ባለሙያው አቶ ዳዊት አለሙ ደግሞ የፕሮግራሙን ሂደት በቪዲዮ ለመቅረጽና edit አድርጎ ለማስረከብ፣ እንዲሁም አቶ ሳሚ ነጋሽ በበኩሉ ፕሮግራሙ የሚከናወንበትን ቦታ የማስዋብ ስራ ለመስራት እንደነበረ ከሳሾች ለፖሊስ በሰጡት ቃል ላይ ተገልጿል። በዚህ መዝገብ ላይ ተከሳሽ ሆነው የቀረቡት ወይዘሮ ነሲብ መደድ በቀረበባቸው ክስ በፖሊስ በቁጥጥር ስር ውለው የነበረ ሲሆን ከቀናት እስር በኋላ በዋስ ወጥተው ጉዳያቸውን በውጭ ሆነው እየተከታተሉ ይገኛሉ። ለታደለ ሮባ አንደኛው ቼክ 500 ሺህ ብር፣ ሌላኛው ቼክ ደግሞ 800 ሺህ ብር የተጻፈባቸው የነበሩ ቢሆንም ሁለቱም ቼኮች በቂ ስንቅ እንደሌላቸው የቼኩ ባለቤት የሆነው የኦሮሚያ ህብረት ስራ ባንክ ፊንፊኔ ቅርንጫፍ ማስረጃ ሰጥቶባቸዋል። የቪዲዮ ባለሙያ አቶ ዳዊት አለሙ 120 ሺህ ብር፣ የዲኮር ባለሙያ አቶ ሳሚ ነጋሽ 250 ሺህ ብር የያዙ በቂ ስንቅ የላቸውም የተባሉ ቼኮችን ማቅረባቸው የአቃቢ ሕግ የክስ ዝርዝር ላይ ተጠቅሷል። ታደለን ጨምሮ ሶስቱም ከሳሾች በሳምንቱ መጀመሪያ በችሎት ተገኝተው የምስክርነት ቃላቸውን የሰጡ ሲሆን ፍርድ ቤቱም በቀጣይ ጉዳዩን ለመመልከት ለህዳር 4 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ከቅርብ ጊዜ ወዲህ እንግዲህ እንደዚህ አይነት ነገሮች በዚህ እየተደጋገሙ መጥተዋል። Promoter ኦች፣ አዘጋጆች ምናምን ዘፋኞችን ይቀጥሩና ደረቅ ቼክ ይሰጡና ከዛ በኋላ አይከፍሉም። የጎሳዬን በአሁን በቅርብ ጊዜው ታስታውሳላችሁ። አሁን ይሄ ከዚህ በፊት ዲሽታ ጌናም ለእግዚአብሔር ይቅር ብዬ ትቼው እንጂ መአት ቼክ፣ ደረቅ ቼኮች እጄ ላይ አሉ ሲል ነበር። እና promoter ኦች፣ አዘጋጆች፣ event የምታዘጋጁ ሰዎች ብታስተካክሉ አሪፍ ነው እንላለን። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበረ። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።